የግድቡ መጠናቀቅ ከኤሌክትሪክ ኃይል አቅርቦትን ባለፈም ለአህጉራዊ ልማትና የጋራ ተጠቃሚነት የላቀ ትርጉም አለው ብለዋል። በመሆኑም ግድቡ ወደ መጠናቀቅ እየተቃረበ በመሆኑ ለሁላችንም ተጠቃሚነት ተስፋ እንድንሰንቅ አድርጎናል ነው ያሉት። ኢትዮጵያ የግድቡን ሶስተኛ ዙር የውሃ ሙሌትና ሁለተኛውን ተርባይን የኤሌክትሪክ ኃይል ማመንጨት እንዲችል ማድረጓ በስኬት በመጓዝ ላይ መሆኗን የሚያረጋግጥ መሆኑን ገልጸዋል። የኃይል ማመንጫው የቀጠናውን የኢኮኖሚ ልማት ከሚያግዙ መሰረተ ልማቶች አንዱ ስለመሆኑም አምባሳደር ጄምስ ጠቅሰዋል። የግድቡ ግንባታ ከተጠናቀቀ በኋላ በአካባቢው በቂ የኤሌክትሪክ ኃይል አቅርቦት የሚኖር በመሆኑ ችግሮች እየተቃለሉ ይሄዳሉም ብለዋል።
The Renaissance Dam will produce energy.
ታላቁ የህዳሴ ግድብ ለኢትዮጵያ ብቻ ሳይሆን ለቀጠናው ኃይል የሚያመነጭ ነው።
Not only for Ethiopia, but I think for the region, which I think it is almost towards its completion.
አሁን ላይ የግድቡ ግንባታ መጠናቀቁ ተቃርቧል። በዚህ ምንም ጥያቄ የለንም፣ አልቋል።
We don't have any more questions about it.
ለጉዳዩ መፈታት የሶስቱ ሀገራት ማለትም ኢትዮጵያ፣ ሱዳንና ግብጽ ብቻ መተው አለበት።
It is done. The issues that were outstanding are left for the three countries to resolve.
ካልሆነ ግን ፕሮጀክቱ ተጠናቋል። ፕሮጀክቱ ሲጠናቀቅ በቀጠናው በቂ ኃይል አቅርቦት ይኖረዋል። ግድቡም እየተጠናቀቀ ነው።
Ethiopia, once it is done, or which is almost done now.
የኤሌክትሪክ አቅርቦቱ ከኢትዮጵያም ባለፈም ለሱዳን፣ ደቡብ ሱዳን፣ ኬንያ፣ ጅቡቲ፣ ሶማሊያ፣ ኤርትራና ሌሎችም ሀገራት የላቀ ጠቀሜታ የሚኖረው የጋራ ተጠቃሚነትን እውን የሚያደርግ ፕሮጀክት መሆኑን ገልጸዋል።
Energy is part of the infrastructures that will also help economic development of the region.
የኤሌክትሪክ ኃይል ለቀጠናው የኢኮኖሚ እድገት ልማት አንዱ አካል ነው። ሱዳንና ደቡብ ሱዳን፣ ኬንያ፣ ጅቡቲ፣ ሶማሊያ፣ ኤርትራ ቀጠናቸውን በሙሉ የሚረዳ ነው።
Sudan, South Sudan. It will help the whole region.
የደቡብ ሱዳን ፕሬዚዳንት የብሔራዊ ደህንነት ጉዳዮች አማካሪ ኮንግ ቲፕቲፕ ጋትኳክ ሰሞኑን በህዳሴ ግድብ ባደረጉት ጉብኝት የግድቡ መገንባት በተፋሰሱ ሀገራት ምንም አይነት ጉዳት እንደማያደርስ መግለጻቸው ይታወሳል። የፕሬዚዳንቱ አማካሪ ግድቡ ለተፋሰሱ ሀገራትም ጭምር የልማት ፕሮጀክት መሆኑንና የጎረቤት ሀገራት በኃይል የሚያስተሳስር ፕሮጀክት መሆኑን አረጋግጠናል ማለታቸውም የሚታወስ ነው።